መንግስት የማክሮ ኢኮኖሚ አብይ የምጣኔ ሀብት ዘርፍ አዲስ የፖሊሲ ማሻሻያ ትግበራ ስራ ላይ ከዋለ በኋላ በምንዛሬ ገበያው ብዙ ነገር እየተለዋወጠ ነው። ምንዛሬው ከዛፍ ውስጥ አንዱ ቅርንጫፍ እንደሆነ ገና ሌሎች ብዙ የሚመጡ የሚከተሉ ጉዳዮች እንዳሉ የምጣኔ ሀብት አዋቂዎች እያሳሰቡ ነው። መንግስት የኒዮ ሊበራሊዝም የኢኮኖሚ ማስፈጸሚያ ወኪል ወይንም ኤጀንቶች ናቸው ከሚባሉት ዓለም ባንክና ዓለም አቀፍ የገንዘብ ድርጅት ጋር የተፈራረመው ዝርዝር ሰነድ በሳምንታት ወይንም በወራት የሚተገበር አይደለም። ገና ዓመታትን ይፈጃል። የሰሞኑ የምንዛሬ አነጋጋሪነት የሰነዱ ምዕራፍ አንድ ነው። ይህን ሀቅ የተረዱ ጥቂቶች ናቸው። በረከት ይባል መርገም፣ መልካም አጋጣሚ ይባል መጥፎ ክስተት፣ ነገሩ አቅጣጫውን ቀይሮ ኢትዮጵያ አሁን ወዳለችበት መስመር እንድትገባ ያደርጋት ምንም ጥርጥር በሌለው መልኩ የብድር ወጥመድ ወይንም debt trap ነው። ታሪኩ በዘመነ ኢህአዴግ ተጀምሮ ብልጽግና ላይ የደረሰ ነው። ብልጽግና መራሹ የኢትዮጵያ መንግስት በዘመነ ኢህአዴግ መንግስት በከፊልና በተመረጡ የኢኮኖሚ ዘርፎች እጁን እያስገባ እመራዋለሁ ሲለው ከነበረው መንግስት መር የኢኮኖሚ አቅጣጫ በመውጣት በቀጥታ ገበያ መር ወደ ሆነው ምዕራፍ ተሸጋግሯል። ይህም የምዕራባውያኑ አንደኛው ፍላጎት ነው። ከዚህ በኋላ በሂደት የመንግስት ስራና ተግባር የሚሆነው ታክስ መሰብሰብና በጸጥታ መዋቅሮቹ በህግ አውጪውና በፍትህ ስርዓቱ አማካይነት በመጠቀም ህዝብን ማስተዳደር፣ ሀገርን ከጥቃት መጠበቅ ነው። በሚሰበሰበው ታክስ ወይንም ግብር የህዝብ ልማቶችን ከመስራት ውጭ በአጠቃላይ ከውጭ ምንዛሬ ግብይቱም ሆነ ከንግድ ስርዓቱ መንግስት ቀስ በቀስ እንዲወጣ የሚደረግ ይሆናል። ይህ አይነቱ መንግስት ከገበያው ጠቅልሎ እጁን የሚያስወጣበት ስርዓት በምጣኔ ሀብት ታዋቂዎች ዘንድ የኒዮሊበራሊዝም እሳቤ አንደኛው አካል ነው። ገበያው ይዳኝ የሚል ጨዋታ ነው። የምዕራቡ ዓለም የኢኮኖሚ ስርዓት እንዲተገበር የሚያደርጉት ዓለም ባንክና ዓለም አቀፍ የገንዘብ ድርጅት ወይንም IMF ደግሞ የዚህ የገበያ ስርዓት አስፈጻሚ ኤጀንቶች ናቸው። ይኸው ፖሊሲ ከሚተገበርባቸው መሳሪያዎች መካከል ደግሞ አንዱ ብድርና የብድር ወጥመድ ነው። የትኛውም ከሁለቱም የገንዘብ ተቋማት ብድርን ወይንም እገዛን የሚፈልግ አካል ለጊዜው የተወሰኑ ብድሮችን እንዲያገኝ ተደርጎ ቀስ በቀስ ወደ ዋናው የብድር ወጥመድ እንዲገባ ከሆነ በኋላ በመጨረሻ በእርግጥም ከሚከፍለው በላይ ብድር ወስዶ መክፈል ሲሳነው ጨዋታው እዛ ላይ ይጀምራል። የሀገር ብድሩን ለማቃለል ወይንም ከብድር ጫና ውስጥ እንዲወጣ ለማድረግ በጥብቅ እንዲተገበር የሚደረገው ይህንኑ የገበያ አክራሪዎች በኒዮ ሊበራሊስቶች የሚሰጠውን መንግስት ቀስ በቀስ እያለ 100% ከኢኮኖሚው ወይንም ከገበያው ይውጣ የሚለው እሳቤ ነው። በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የስልጣን ዘመን ሀገሪቱ በእንዲህ አይነቱ የኢኮኖሚ ስርዓት መምራት የለባትም በሚል ኢህአዴግ ሲከተለው የቆየው የኢኮኖሚ ፖሊሲ እንደተቀዳ የሚነገረው ልማታዊ መንግስት ወይንም developmental state ከሚለው እሳቤ ነው። ኢህአዴግ እንደ መንግስት ፖለቲካው በአንድ አውራ ወይንም dominant party እንዲመራ እንዲሁም ኢኮኖሚውም ቢሆን በተመሳሳይ መልኩ ለግሉ ዘርፍ ተለቆ መንግስትም ጣልቃ እየገባ ገበያውን ከማረጋጋት ጀምሮ ሚዛን እስከ ማስጠበቅ ድረስ የሚሄድበት አካሄድ ሲከተል ቆይቷል። በጊዜው የአቶ መለስ ዜናዊ ኢህአዴግ ሲከተል የነበረው የኢኮኖሚ አካሄድ ይህንን መልክ የያዘ በምዕራባውያኑ በኩል የማይወደድ አካሄዱም ቢሆን ዓለም ባንክንም ሆነ IMFን በየጊዜው ለነበረው የኢህአዴግ መንግስት ጠቀም ያለ ብድር እያመቻቹ እንዲወስዱ ያደርጉት ነበረ። በጊዜው የምዕራባውያኑ ዓላማ ከእነርሱ የኢኮኖሚ ፖሊሲ ጋር የማይሄደውንና እንደውም የምዕራባውያንን የኒዮ ሊበራሊዝም የኢኮኖሚ አስተሳሰብ አደገኛ የገበያ አክራሪ ነው በማለት አጥብቆ የሚተቸውን የኢህአዴግ መንግስት በከፍተኛ ብድር እንዲደገፍ ሲያደርጉ የራሳቸው የሆነ የረጅም ጊዜ እቅድ ነበራቸው። እርግጥ ኢህአዴግም ቢሆን ብድርና እርዳታውን ከእነርሱ ሲረከብ እንዲሁ በነጻ አልነበረም። የብርን የመግዛት አቅም ከዶላር አንጻር በተለያዩ ጊዜያቶች ማዳከሙ የሚታወስ ነው። ይህንንም በ20 ምዕቱ ክብረ በዓል ከሚሊኒየም በኋላ በ10 ዓመታት ጊዜ ውስጥ ቢያንስ ሁለት ጊዜያትን ያህል ሲተገብረው ታይቷል። ዋናው ገንዘቡ በሁሉም አቅጣጫ በገፍ እንዲለቀቅ የማድረጉ ዓላማ የኢትዮጵያ መንግስት በመጨረሻ በዕዳ ወጥመድ ውስጥ ወይንም debt trap ውስጥ እንዲገባ የሚፈልገውን ሳይሆን የሚፈልጉትን ለማድረግ ነበረም። በእርግጥም ጊዜ ቆጥሮ የሆነው የታየው ይህ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከብዙ የዕዳ ቁልል በኋላ የሀገሪቱ ዕዳ ጉዳይ መፍትሄ እንዲያገኝ ጥረቶች ሲያደርግና ተጨማሪ ብድሮችንም ሲጠይቅ እነዚህን ጥቅሞች ለማግኘት የተቀመጡለት ቅድመ ሁናቴዎች በአቶ መለስ ዜናዊ ዘመን ፈጽሞ አይሆኑም የተባሉት ናቸው። እርግጥ የብሔራዊ ባንክ ገዢ ማሞ እስመለዓለም ምህረቱ በአንድ ቃለ ምልልሳቸው ላይ World Bank ና IMF ወደኛ አልመጡም፣ እኛ ነን ወደ እነርሱ የሄድነው። አገር በቀል የኢኮኖሚ ማሻሻያውን አዘጋጅተን በምዕራፍ 1 ተግብረን ስናበቃ ወደ ምዕራፍ 2 ስንሸጋገር ያሰናዳነውን document አዘጋጅተን ለእነርሱ አሳይተን በዚያም ላይ ድርድር አድርገን በዛ መንገድ ነው ሀገር በቀል የኢኮኖሚ ማሻሻያውን ተግብረን አሁን ወደ ማክሮ ኢኮኖሚ የፖሊሲ ማሻሻያው ያመራነው ሲሉ ተናግረዋል። በቀደመው የኢህአዴግ ዘመን በተለይም በመለስ ዜናዊ የአስተዳደር ጊዜ ከምዕራቡ ዓለም ብሎም ከቻይና መቼ ሊከፈል ነው የሚያስብል ብድር እየወሰዱ እነርሱ የሚከተሉትን የኢኮኖሚ ፖሊሲ በመተቸት ኢትዮጵያ የምትከተለው የኢኮኖሚና ፖለቲካ አቅጣጫ ይህ ነው በማለት በልበ ሙሉነት ይናገሩ ነበረም። ግን ደግሞ አበዳሪዎች አይጧ የቱ ጋር ወጥመድ ውስጥ ገብታ በእነርሱ እጅ እንደምትወድቅ ያውቁ ነበርና የኢትዮጵያን political economy በብድር ገመድ አስረው ለቀጣዩ ምዕራፍ እያሰናዱት ነበረም። በእርግጥም እንደተባለው ጊዜው ደረሰም። ዴሞክራሲያዊ ልማታዊ መንግስት አስተሳሰብን ነው የምንከተለው ያሉት መለስ ዜናዊ ከዚህ ዓለም በሞት ተለዩ። አብዮታዊ ዲሞክራሲን ከልማታዊ መንግስት እሳቤ ጋር አጋብቶ ሀገሪቱን ሲመራ የነበረው የቀድሞው ገዢ ፓርቲ ተፈረካከሰም። ከዚያ ቀደም ብሎ ሀገሪቱ በከባድ ህዝባዊ ነውጥ ውስጥ ስለገባች በብድር የተሰሩት መሰረተ ልማቶች ወድመዋል። እርግጥ ብድሩ ለመሰረተ ልማት ብቻ የዋለ አይደለም። የተወሰኑ ባለሀብቶችን ኪስ ሳያሳብጥ የቀረም አይደለም። እዚህም እዚያም የተጀማመሩ የማዳበሪያና የስኳር ፋብሪካዎች ሀብት ከመቀራመት ውጭ ይህ ነው የሚባል ውጤት ያመጡ አይደሉም። እንደውም ሀገሪቱን በዕዳ ወጥመድ ውስጥ እንድትገባ አንድ ባለምክንያት እንደሆኑ የሚጠቀሰው እንደነዚህ አይነቶቹ ፕሮጀክቶች ናቸው። በብድር የተሰሩት መሰረተ ልማቶች ደግሞ መውደማቸው አልቀረም። በቱርክ መንግስት የብድር አቅርቦት በግንባታ ላይ ከነበረው የአዋሽ ሐራ ገበያ የባቡር መስመር ጀምሮ እስከ ትግራይ ብሎም እስከ ኮምቦልቻ ድረስ የዘለቁት በብዙ ቢሊዮን ዶላሮች ብድር የተገነቡ ኢንዱስትሪ ፓርኮች ሳይቀሩ በትግራዩ ጦርነት እጅግ ከባድ ሊባል የሚችል ውድመት ደርሶባቸዋል። የተወሰዱ ብድሮችና በእነዚሁ የብድር ገንዘብ የተገነቡ መሰረተ ልማቶች ፍሬ ሳያፈሩ ዕዳቸው ተቆልሎ ጊዜው ተቃርቧል። ይህም መንግስትን አጣብቂኝ ውስጥ ከቶታል። የእነዚህ ፕሮጀክቶች ዕዳ መቆለል በተጨማሪ ፕሮጀክቶቹ ራሳቸው የመንግስትን ድጎማ የሚጠይቁ መሆናቸውን ፈተና ነው። ከቻይና መንግስት በተገኘ የፋይናንስ ድጋፍ የተገነቡት የኢትዮ ጅቡቲ ምድር ባቡር፣ የአዲስ አበባ ቀላል ባቡር ሀገሪቱን የቢሊዮን ዶላሮች ዕዳ ስታቅፈው ጭራሹኑ ሀገሪቱ ከካዝናዋ ያወጣች ብድሩን እንድትከፍል የሚያደርጉ በየዓመቱም ድጎማ የሚሹ ፕሮጀክቶች ሆነዋል። የአዋሽ ወልዲያ ሐራ ገበያ የባቡር መስመር በህወሓት ወረራ ወቅት በራሱ በህወሓት ታጣቂዎች ሆነ ተብሎ እንዲወድም ከመደረጉም በተጨማሪ በጊዜው በአካባቢው በነበረው የጸጥታ ክፍተት ከ90% ግድም በላይ ተጠናቆ የነበረው ፕሮጀክት ለከፍተኛ ዘረፋ በመጋለጡ ዛሬም ድረስ ወደ ስራ ያልገባ ሌላ ተጨማሪ ዕዳ ሆኖ የተቀመጠ ፕሮጀክት ነው። የስኳር ፋብሪካዎች፣ የማዳበሪያ ፋብሪካዎች፣ የብረታ ብረት ኢንዱስትሪዎች በሙሉ ከህንድና ከቻይና ኤግዚም ባንክ ወይንም import export ባንኮች በርካታ መቶ ሚሊዮን ዶላሮች ብድር ተወስዶባቸው የተሰሩ ነገር ግን ከናካቴው በግንባታ ላይ የቀሩ ወይንም ወደ ምርት ቢገቡ እንኳን የፈሰሰባቸውን ገንዘብ ያህል ምርት የማይሰጡ ናቸው። ከዚህ ሁሉ ጀርባ የመንግስት የአፈጻጸም ውስንነት፣ የፖለቲካ አለመረጋጋት፣ ጦርነት፣ በብድር ገንዘብ ብክነት ላይ የተዘረጉ የሙስና ትስስር እጆችም ምክንያቶች ናቸው። እነዚህ ሁናቴዎች ሁሉ ተደማምረው ጊዜው በሄደ ቁጥር የሁሉም ብድሮች የመክፈያ ጊዜ ቀረበም። ይህም ቀስ በቀስ ሄዶ ሄዶ ሀገሪቱን የማትወጣው የብድር ወጥመድ ውስጥ ከቷታል። ደርግ ተበደረው፣ ኢህአዴግ ወይንም ብልጽግና አበዳሪዎች ያበደሩት ለፓርቲ ሳይሆን ለሀገር ነው። እናም የተንከባለሉ ብድሮች ዞረው ሀገሪቱን ወጥመድ ውስጥ ከተዋል። የብልጽግና መንግስት በአንድ መልኩ የዕዳ መክፈያውን ጊዜ አራዝሞልኝ፣ እንዲሁም በሌላ አቅጣጫ ደግሞ አዲስ ብድር ፍቀዱልኝ በማለት ደጅ ሲጠና ቆይቷል። በዚህ ወቅት ነበር ብልጽግና ያኔ በዘመነ ኢህአዴግ በእነ አቶ መለስ ዜናዊ አተያይ የገበያ አክራሪነት፣ market fundamentalism፣ ነጭ ካፒታሊዝም፣ neoliberalist እየተባለ ሲኮነን የነበረውን ሰነድ እንዲፈርም የተደረገው። እርግጥ ኢህአዴግ ይህን አቋሙን በስተመጨረሻ የመከለሱን ጉዳይ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ሲናገሩት ተሰምተዋል። እኔ ባወያየሁበት ስብሰባ ላይ የኢህአዴግ ስራ አስፈጻሚ ኮሚቴ የኢኮኖሚ ለውጦች እንደሚያስፈልጉና ልዩ ልዩ ማሻሻያዎች መተግበር እንዳለባቸው መወሰኑን፣ ይህን ተከትሎም በቀጣይነት በሀገሪቱ የመጀመሪያው የኢኮኖሚ ማሻሻያ ስራ ላይ መዋሉን አስረድተዋል። ከዚህ አንጻር ኢህአዴግ በስተመጨረሻም ቢሆን ኢኮኖሚው መከፋፈት እንዳለበት የጋራ መግባባት ላይ ስለመድረሱ ለመረዳት ይቻላል። ዛሬ አቶ መለስም ኢህአዴግም የሉም። ሌላ ዘመን ሌላ ወቅት ሆኗል። ከለዘብተኛው ሊበራሊዝም በወጣ መልኩ መንግስት የሚባል አካል በምንም ሂሳብ ገበያ ውስጥ ድርሽ ማለት አይገባውም የሚለው ኒዮ ሊበራሊዝም ምንዛሬ ውስጥ መንግስት ምን አገባው የሚለውን ሰነድ ብልጽግና እንዲፈርም አድርጓል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በአዲስ ብድር ፍለጋና በቀደመው ብድር ዕዳ ክፍያ ወጥመድ ውስጥ የገባ በመሆኑ እሺ ምንዛሬውን እንዳላችሁት ለገበያው ትቼ እወጣለሁ በማለት ካለፈው ሳምንት ጀምሮ ምንዛሬው በገበያው እንዲወሰን አድርጓል። ዶላር ዋጋው ሽቅብ እየወጣ ብር የቁልቁለት ጉዞውን ተያይዞታል። ጥቁር ገበያውም ቢሆን ጨለማን ተገን አድርጎ በቀደመው ፍጥነቱ ባይሆንም ርቀቱን ለማስፋት ጥረት እያደረገ ነው። በመሃል ግን ኑሮ እየተተኮሰ ብዙዎችም ሕይወታቸው ፈተና ውስጥ ገብቷል። መንግስት ነገሮችን ለማረጋጋት እደጉማለሁ እያለ ነው። በኒዮ ሊበራሊዝም የኢኮኖሚ አካሄድ ድጎማ ክልክል ነው። የቻለ ዋኝቶ ይውጣ፣ ያልቻለ ሰምጦ ይቅር የሚል አስተሳሰብ አለም። እነርሱ social Darwinism ይሉታል። ጠንካራው ጠንክሮ ይውጣ፣ ያልቻለው ከመስመሩ ይውጣ የሚል የኢኮኖሚ ፍልስፍና ነው። በእርግጥ በዚህ ጥቅል ውስጥ ወይንም ፓኬጅ ውስጥ መሰል ፕሮግራም የሚተገብሩ መንግስታት ህዝብ እንዳያመጽባቸው በሚል ለጥቂት ጊዜያት ብቻ ህዝባቸውን እንዲደጉሙ ይፈቀድላቸዋል። የኢትዮጵያ መንግስትም በድርድሩ ሂደት ይህን ለአይኤምኤፍ እና ለወርልድ ባንክ ሰዎች ማስረዳቱን፣ በዚህ ላይ መግባባት ላይ መደረሱን በዚህ የተነሳ መንግስት ለድጎማ ቢሊዮን ብሮችን እንደሚመድብ መናገሩ አይዘነጋም። የሆነ ሆኖ ዓለም ባንክ ለእንደነዚህ አይነቶቹ የጥቂት ጊዜያት የድጎማ እንቅስቃሴዎች የሚይዘው በጀት አለም። ህጉ ግን በዘላቂነት የቻለ ዋኝቶ ይውጣ ነው። ዳኛው ገበያና ገበያ ብቻ ነው። ይህም የ market fundamentalism ወይንም የገበያ መሰረታዊያን አስተሳሰብ እውነታ ነው። የኢትዮጵያ መንግስት ሀሳባቸው ሀሳቤ ነው ብሎ ፊርማውን ሲያኖር ምንዛሬ አንዱ የፓኬጁ ወይንም የጥቅሉ አካል ነው። ሌሎች ከዚህ ጥቅል እየተመነዘሩ የሚወጡ ብዙ ፓኬጆች አሉ። በምጣኔ ሀብት ሳይንስ በዋነኝነት ከሚጠቀሱት የፖሊሲ ማዕቀፎች ውስጥ አንደኛው በሆነው የ exchange rate policy ላይ መንግስት ይህንን ውሳኔ ገቢር ሲያደርግ የ fiscal ና monetary ፖሊሲዎችን አስመልክቶም ብዙ አዳዲስ ጉዳዮች አሉ። መንግስት ከመቼውም ጊዜ በላይ ከግብር በሚያገኘው ገቢ ላይ አይኑን ጥሏል። በየዓመቱም ይህ የግብር ምጣኔ ከጥቅል ሀገራዊ ምርቱ ወይንም GDP ው አንጻር ያለውን ድርሻ በ1% የማሳደግ ውጥን ይዟል። የብሔራዊ ባንክ ገዢ የመጀመሪያው ቀን ሰነዱ ይኸው በማለት ለሕዝብ ያሳዩት ሰነድ ነው የማክሮ ኢኮኖሚ ትግበራ በሚል ይፋ የሆነው። ይህ ለበርካታ ወራት ከአዲስ አበባ እስከ ዋሽንግተን እልህ አስጨራሽ ድርድር የተካሄደበት ነው። ተወደደም ተጠላም ከዚህ በኋላ የሚተገበረው ፖሊሲ አቶ ማሞ እስመለዓለም ምህረቱ በቴሌቪዥን መስኮት የሁላችሁ ተመልከቱት ብለው ያሳዩት አዲሱ የማክሮ ኢኮኖሚ ትግበራ ሰነድ ነው። በርካቶች ዶላር እየናረ ብር እየወረደ በሄደበት የምንዛሬው ገበያ ምነው መንግስት ዝም አለ ሲሉ ተደምጠዋል። ምላሹ መንግስት ከዚህ በኋላ ዳኝነቱን ለገበያ አስረክቦ ወጥቷል የሚል ነው። እርግጥ በብሔራዊ ባንክ በኩል መንግስት በተወሰነ መጠን ጣልቃ ሊገባ የሚችልበት መንገድ አለም። ከአዲሱ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ አስቀድሞ መንግስት ይፋ ያደረገው የ monetary policy አዲስ ውሳኔ የግል ባንኮች ላይ በሚያደርገው ቁጥጥርና ክትትል በገበያው ላይ ከመጠን ያለፈ በባንኮች እጅ የሚገኝ ገንዘብ ካለ ያንን ለመሰብሰብ የሚያስችለውን የወለድ ምጣኔ ማሻሻያ ስራ ላይ በመዋሉ፣ ይህም በአንድም ይሁን በሌላ መንገድ የግል ባንኮች በውጭ ምንዛሬ ገበያው ላይ ያላቸውን እንቅስቃሴ እንዲያሰፉት ወይንም እንዲያጠቡት ምክንያት ሊሆናቸው የሚችል ነው። መንግስት በቀጥታ በገበያው ላይ ጣልቃ መግባት ባይችልም እንዲህ ባሉ የፖሊሲ አማራጮች ግን በብሔራዊ ባንክ በኩል በየጊዜው ስራ ላይ የሚያውላቸው ማሻሻያዎች፣ በተለይም ከተወሰኑ ሳምንታት በፊት ያሳወቀው የ monetary policy ማሻሻያ ባንኮችን በተዘዋዋሪ መንገድ በመቆጣጠር የገበያውን ሁናቴ ሊወስን የሚችልበት እድል አለ። ከሰሞኑም ባንኮች ከጥቁር ገበያው ጋር ለመተካከልና እዚያ ደረጃ ላይ ለመድረስ በሚመስል መልኩ በውጭ ምንዛሬ ገበያው ላይ መጠኑ ከፍ ያለ ገንዘብ እየጠየቁ መሆናቸው፣ ለመግዛት የሚያስችለውንም ተመን ከፍ ማድረጋቸው በብሔራዊ ባንክ በኩል የፖሊሲ መቆጣጠሪያ ልጓሙ ስራ ላይ እንዲያውል እስከ መጠየቅ የተደረሰበት ነው። የሆነ ሆኖ መንግስት እንደቀደመው ጊዜ ኢኮኖሚውን ሙሉ ለሙሉ የሚቆጣጠርበት monopolistic የሆነ አካሄድ እየተከተለ አይደለም። ይህ ከ World Bank ና IMF ጋር በተደረጉ ድርድሮች የግድ ቀስ በቀስ እጁን እያነሳ ከግል አልሚዎች ጋር በጥምረት private public partnership በሚባለው ፕሮግራም አማካይነት ልማታዊ እንቅስቃሴዎች ላይ የሚሳተፍበት እድል አለ። መንግስት በጊዜ ሂደት እጁን እያነሳ ነው። የኢትዮጵያ መንግስት ሶሻል ዲሞክራሲ ይሻለኛል፣ ነጭ ካፒታሊዝም ያስጠላኛል፣ በዚህም በዚያኛው ገበያ ጣልቃ ገባለሁ የሚልበት ምርጫ የለውም። መብላት የሚችለው የመረጠውን ሳይሆን የቀረበለትን ነው። ጥያቄው ከገባው አይቀርና አማራጭም ከሌለ የተሰጠውን ሜዳ እንዴት ልጠቀምበትና አሸናፊ እንኳ ባልሆን በስርዓት ውስጥ እንዴት እየተጫወትሁ ልቆይ የሚለው ነው። እናም አሁን ጥቁር ገበያው፣ የዶላር ምንዛሬ፣ የብር ወረደ ጨዋታና የኑሮ መወደድ አጀንዳው ከ World Bank ና IMF ጋር ከተደረገው የድርድር ፓኬጅ አንጻር ሊታይ የሚችል ነው። በረከት ይባል መርገም የመንግስት የማክሮ ኢኮኖሚ ሰነድ ገና እየተመዘዙ የሚተገበሩ ዝርዝር ሀሳቦች ያሉበት ነው። አዲሱ የማክሮ ኢኮኖሚ ሰነድ በውስጡ ብዙ ገና ያልተነኩ አዳዲስ ጉዳዮችን አምቆ የያዘ ነው።